ዛሬ ከትላንት ጀምሮ ለ3 ቀን ከነሐሴ 7 እስከ 9 የሚደረግ የአፍሪካ የውሃ ኢንቨስትመንት ፎረም በኬፕ ታውን የተደረገ ይገኛል። በዚህ ፎረም ላይ በጣም ብዙ ተሳታፊዎች ናቸው የተጋበዙት። ከ2000 በላይ ተሳታፊዎች አሉት። ወደ ሰባት የሀገር መሪዎች ተሳትፈዋል። 33 የሚሆኑ ሚኒስቴሮች ተሳታፊ ሆነናል ማለት ነው። ትልቁ ዋና ዓላማ እንዴት አድርጎ በቀጣይ ዓመታት አፍሪካ የምትፈልገውን የውሃ ልማት ፕሮጀክት ገንዘብ ማሰባሰብ እንደሚቻል፣ ኢንቨስትመንት ማሳተፍ እንደሚቻል፣ ባለሀብቱ ማሳተፍ እንደሚቻል፣ ኃይል እንዴት አድርጎ እንደሚሰበሰብ ልምድ ለመለዋወጥ እና በቀጣይ ሀብት የሚገኝበት መንገድ ላይ ለመምከር የተዘጋጀ ትልቅ ፕሮጀክት ነው፣ ስብሰባ ነው ማለት ነው። እንግዲህ በዚህ ላይ ኢትዮጵያ ትልቅ ልምድ በማካፈል በየወትሮ እንደምትታወቅ ሁሉ በዚህ ላይም ትልቅ ስራዎችን ለሌሎች የአፍሪካ ወንድሞቻችን ያሳካናቸውን ስራዎችን ማካፈል ችለናል። ከዛ ውስጥ አንዱና ትልቁ እንደማሳያ የተወሰደው ህዳሴ ግድባችን ነው። ህዳሴ ግድብ ኢትዮጵያውያን በራሳቸው አቅም፣ በራሳቸው ገንዘብ፣ ከራሳቸው አንጡራ ሀብት በማምጣት በጋራ የሆነ ሀብታቸው ሊያስቀምጡትና ትልቅ ስኬት ያስመዘግቡበትን እንደ ትልቅ ስኬት ተቆጥሯል። በጣም ብዙ ሀገሮች ትንሽ ግድቦችን ነው እንደ ምሳሌ ሲያቀርቡ የነበሩት፣ እሱም በብድር ነው የሚሰሩት። የኢትዮጵያ ግን በተለየ ሁኔታ ይህን ያህል capacity ያለው በኢትዮጵያውያን ብቻ የተሰራ መሆኑን እንደ ልዩ ማሳያ ተወስዶ ሰዎች እንዲማሩበትም ትልቅ አጋጣሚ ፈጥሮልናል። እንግዲህ ትልቁ የዚህ ስብሰባ ዋና ዓላማ በቀጣይ ዓመታት በመጠጥ ውሃም በኢነርጂም በሌሎችም በመስኖ ስራዎች ላይ ውሃን እንዴት አድርጎ ወደ ገንዘብ አግኝቶ መንግስት በ commitment ስራ መስራት እንዲቻል የሚሰሩ ስራዎችን በታሳቢነት ተደርጎ ተሰርተዋል። በኢትዮጵያ በኩል በሚመለከት ህዳሴ ግድብ ከህዳሴ ባሻገር ትልቁ የኢንቨስትመንት option እንደሚያመጣ ትልቅ ሀሳብ share አድርገናል። ምክንያቱም ለሁሉም ኢንቨስትመንት በ manufacturing ም በሌላም መንገድ ካላቸው ባለሀብት ሲመጣ የመጀመሪያው ጥያቄው የኃይል አቅርቦት ነው። ኃይል አቅርቦቱ ደግሞ የ green energy መሆኑ፣ ታዳሽ ኃይል መሆኑን ብዙዎቹ ይስማሙበታል። በዓለም ላይ ተወዳዳሪ ሆኖ ለመገኘት ትልቁ የስኬት ምንጫችንም እንደሆነ በዛሬው ዕለት አንስተናል። ሌሎቹም በልዩ ሁኔታ ተገንዝቦታል። ብዙ ሀገሮች ደግሞ ከኛ ጋር ልምድ ለመውሰድም ሀሳብ አንስተዋል። ለምሳሌ ዛሬ ዚምባብዌ ጋር ከሰዓት የጋራ ፕሮግራም ነበርን። Bilaterally ተነጋግረናል። በቀጣይ ሚኒስቴሩ ኢትዮጵያ ይመጣና ኢትዮጵያ ልምድ ተሞክሮ እንዴት እንደሚሰራ ለማምጣት ዝግጁ ናቸው። ነገ እንደዚሁ ተመሳሳይ ሶስት ሀገሮች ጠይቆናል ማለት ነው ልምድ ለመቅሰም። ይሄን ይመስላል አንተነህ።
እንግዲህ ጉባኤው ነገም ቀጥሎ ይካሄዳልና ከህዳሴ ግድቡ ጋር ተያይዞ የኢትዮጵያን አቅምና በጋራ የመልማት የማደግ ፍላጎት ለማሳወቅ ጉባኤው ምን ያህል እድል ይፈጥራል ይላሉ?
በጣም ትልቅ እድል ይፈጥራል። እንግዲህ በዚህ ጉባኤ እንዲሁ ዝም ብሎ ጉባኤ ብቻ ሳይሆን የታሰቡ ፕሮጀክቶች አሉ። ከ80 በላይ ፕሮጀክቶች ተዘጋጅተዋል። ኢትዮጵያ እዛ ውስጥ ሁለት ፕሮጀክቶች አሏት። አንደኛው ጋፋ የሚባል ነው። የ ground water access facility የሚባል የከርሰ ምድር ውሃ መጠቀም የሚያስችል የኢጋድ ሀገራት በጋራ ሆኖ የቀረጹት ፕሮጀክት ነው። በቀጣይ ዝርዝር ጥናት ይሰራና ሀብት እንዲገኝ ወረፋ ይዞ ይቀመጣል ማለት ነው። አንዱ ይሄ ነው። ኢትዮጵያ በጣም ተጠቃሚ ናት በዚህ ፕሮጀክት ላይ። ሁለተኛው ከዚህ ከአባይ ተፋሰስ ሀገሮች ጋር በመሆን አባይ ለትራንስፖርት መጠቀም ነው። ኢትዮጵያ የራሷ የሆነ አቋም አለ በዛ ደረጃ ላይ፣ ግን እንደ ፕሮጀክት issue ዎቹ ተስተካክሎ ቢሄድ ተጠቃሚ እንሆናለን ብለን እናስባለን። ሶስተኛው በተጨባጭ በነገው ዕለት እኛና የ Save Children Investment Fund የሚባል ፕሮግራም በቀጣይ የምንሰራቸው ስራዎችን በጋራ እንፈራረማለን። የምንፈራረመው ፕሮጀክት በጣም በብዙ ድርቅ የሚያጠቃቸው አካባቢ ላይ ሀብት አግኝተን የጉድጓድ ውሃ በማስቆፈር ሰዎች ተጠቃሚ እንዲሆኑ፣ መንግስት ተደራሽ ያልሆነባቸው ቦታዎች ማገዝ እንዲችሉ የሚቆጠር ትልቅ ነጥቦችን አግኝተን እንመጣለን ብለን ነው የምናስበው። ከሁሉ በላይ ግን ኢትዮጵያ የሸጠቻቸው ሀሳቦች በራስ መልማት፣ በራስ መጠቀም፣ ሰዎችን አሰባስቦ በተለይ መንግስት ፖለቲካ commitment አሳይቶ ያመጣ ውጤት በሌሎቹም ሀገሮች የፖለቲካ commitment አስፈላጊ መሆኑን በጣም ብዙዎቹ እንደ ምሳሌ ወስዶታል። በአጎራባች ደግሞ የኛ የህዳሴ ግድብን ጨምሮ በኃይል ትስስር በኬንያ፣ ከሱዳን፣ ከጅቡቲ፣ አሁን ደግሞ በቅርብ ከታንዛኒያ ጋር የምናደርገው ስራዎች በሙሉ በቀጠናው ላይ ትልቅ የኃይል ትስስር ለመፍጠር ተነሳሽነታችንን ማሳየት ነው። የዚህ ኃይል ትስስር በቀጣይ የአፍሪካ Continental Master Plan የሚባል አለ። አፍሪካን በጠቅላላው በኃይል ለማዳረስ የታሰቡ ስራዎች አሉ ማለት ነው። በረጅሙ የዛ አካል አንድ ድርሻ እንደሚወጣም እንደ ምሳሌ ተወስደዋል። በዚሁ ደረጃ ላይ ይቀጥላል ማለት ነው።
በጣም ነው የማመሰግነው። የውሃና ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ከደቡብ አፍሪካ ኬፕታውን በቀጥታ ተገኝተው ለሰጡ ማብራሪያ እጅግ አመሰግናለሁ። መልካም ምሽት ይሁንልዎ።
አመሰግናለሁ።